ዛሬ የፊት ማርጠቢያ ወይም moisturizer ጥያቄውን በሚገባ እመልሳለሁ። ብዙ ጊዜ የምናደርገው ምንድን ነው? የፊት ማርጠቢያ ስንገዛ በ brand የምናውቃቸውን ብዙ ጊዜ ዝነኛ የሆኑትን እንደ ለምሳሌ CeraVe ወይም Cetaphil ወዘተረፈ ገዝተን መጠቀም እንደሆን እንጂ የእኛ ቆዳ ምን አይነት ነው፣ ያ የፊት ማርጠቢያ የተዘጋጀው ለእንዴት ያለ የቆዳ አይነት ነው ብለን ለእኛ ቆዳ የሚስማማ መሆኑን እርግጠኛ ሆነን አንገዛም። ያም በማድረጋችን በመጀመሪያ ደረጃ ፊታችን የሚያስፈልገውን እርጥበትም ሆነ ንጥረ ነገር ስለማያገኝ ይደርቃል። ከዛም አልፎ ደግሞ ይሸበሸባል። ካለ እድሜያችን እንዲሁ የፊት መሸብሸብ ያጋጥመናል። ሌላው ደግሞ ገንዘባችን እንዲሁ በከንቱ ይቀራል ማለት ነው። ስለዚህ በዚህ ቪዲዮ የማደርገው ምንድን ነው? በመጀመሪያ ደረጃ የቆዳችሁን አይነት እንዴት መለየት እንደምትችሉ በደንብ ነግራችኋለሁ። ያን ካረኩኝ በኋላ የቆዳችሁን አይነት በተመለከተ ደግሞ ትንሽ ሳይንሳዊ መረጃ በመስጠት ያላችሁን እውቀት ወይም መረዳት ትንሽ ከፍ አደርጋለሁ። ያንን ካረኩ በኋላ ደግሞ ኪሳችሁን የማይጎዱ ነገር ግን ደግሞ ውጤታማ የሆኑ ምርጥ ብዬ የምላቸውን የተወሰኑ የፊት ማርጠቢያዎች አንድ፣ ሁለት፣ ሶስት ብዬ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቤተሰባችን እንግዳ ከሆኑ subscribe ምልክቷን በመጫን የቤተሰባችን አካል ይሁኑ። እንዲሁ ለዘመድ ወዳጆቻችሁም አጋሩ። አብራችሁኝ ቆዩ። እንግዲህ የፊታችንን አይነት ለመለየት መጀመሪያ የምናደርገው ምንድን ነው? ገላችንን እንታጠባለን። ገላችንን ከታጠብን በኋላ 20 30 ደቂቃ ፊታችን ላይ ምንም አይነት ቅባት ሳንቀባ ቁጭ እንላለን። ከዛ በኋላ የቆዳችንን ሁኔታ እንገመግማለን ማለት ነው። ያን ጊዜ ቆዳችንን የሚወጣጥር ደስ የማይል ስሜት፣ የሚጎረብጥ ስሜት ካለን፣ የመድረቅ ስሜት ካለን ያ ቆዳ ደረቅ ነው ማለት ነው። ነገር ግን ቆዳችንን ምንም የሚወጣጥር ስሜት ከሌለን፣ የተለየ ወዝም ከሌለን እና ስሜታችን normal ጤናማ የሆነ እንዲሁ ከሆነ ያ ደግሞ ቆዳ normal የሚባለው የቆዳ አይነት ነው። ነገር ግን ቆዳችን በጣም ወዛም ከሆነና እንደ ፊታችን ላይ ወዝ ጨፍ ካለ ያ ደግሞ የቆዳ አይነት ወዛም የሚባለው ወይም ደግሞ oily ተብሎ የሚጠራው ነው። አንዳንድ ጊዜ ደግሞ እንዲሁ ግንባራችን ላይ፣ አፍንጫችን ላይና አገጫችን ላይ ወዛም እንሆንና ነገር ግን ጉንጮቻችን ላይ ግን ደረቅ የምንሆን ሰዎች አሉን። እንደዚህ አይነት ቆዳ ያላቸው ሰዎች እኔ አንዳንድ ጊዜ ባጭሩ ወደ እላቸዋለሁ። በእንግሊዝኛው combination ይባላል። ወደ ያልኩበት ምክንያት እዚህ ጋር ወዛም የሆኑና እዚህ ጋር ደረቅ ስለሆኑ ወደ ይሰራሉ ማለት ነው። ሌላው የቆዳ አይነት ደግሞ በቀላሉ የሚቆጣ፣ እሱ የማይፈልገው ነገር ስናደርግ በቀላሉ react የሚያደርግ፣ የሚቀላ፣ የሚያሳክከን ወዘተረፈ እንደዚህ አይነት ቆዳ ያለ ሰዎች ቆዳችሁ sensitive ይባላል ማለት ነው። ስለዚህ ቆዳችንን በዚህ መንገድ ከለየን በኋላ ስለ እያንዳንዱ የቆዳ አይነት ትንሽ ሳይንሳዊ ስዕል ልስጣችሁ። ምክንያቱም ይህንን ሳይንሳዊ ስዕል ስትረዱ ስለ ቆዳችሁ ያላችሁ መረዳት የተሟላ ስለሚሆን ቆዳችሁን በአግባቡ መንከባከብ ትችላላችሁ ማለት ነው። መጀመሪያ የምጀምረው በደረቅ ነው። ደረቅ የሚባለው ቆዳ ጠቅለል እናደርገውና በተፈጥሮ ቆዳችን ራሱ ራሱን እርጥብ የሚያደርግበት፣ የራሱን እርጥበት የሚጠብቅበት አንድ ዘይታማ ንጥረ ነገር አለ። ያ ንጥረ ነገር ከቆዳችን ውስጥ ውሃ ወደ ውጭ እንዳይወጣ ከላይ ቆዳችንን በማፈን ትልቅ ሚና የሚጫወት ነው። አንዳንድ ሰዎች ይሄ ንጥረ ነገር በበቂ የሌላቸው ሰዎች አሉ። ይሄ ደግሞ የተለያየ ምክንያት አለው። ይሄ ንጥረ ነገር አነስተኛ መጠን ያላቸው ሰዎች ቆዳቸው ደረቅ ይባላል። ነገር ግን አንዳንድ ሰዎች ደግሞ የዛ ንጥረ ነገር መጠን ሳያንስ አንዳንድ ጊዜ ውሃ ያንሰዋል። በዚህ የተነሳ ውሃ አነስ ብለን እንጠራዋለን ማለት ነው። ምን ማለት ነው? የዛ ንጥረ ነገር መጠን እዚህ ቆዳ ውስጥ በሚገባ አለ። ነገር ግን የቆዳችን አጥር በተለያየ ምክንያት በመጎዳቱ ወይም በመፍረሱ የተነሳ ከቆዳችን ውስጥ ውሃ ወደ ውጪ እየተነነ ይወጣል ማለት ነው። የቆዳችን አጥር በተፈጥሮ እጅግ የተጠጋጋና ምንም አይነት ውሃ ወደ ውጪ የማያስወጣ ድፍን የሆነ አጥር ነው። ነገር ግን በተለያየ ምክንያት የቆዳችን አጥር ይጎዳል። አንዳንድ ጊዜም ልክ እንደ ግቢያችን ብንቆጥረው ይፈርሳል። ለዚህ ምክንያት የሚሆኑት ለምሳሌ በዋናነት ለፊት ባልተዘጋጁ ሳሙናዎች እንጠቀማለን። በጣም በሚሞቅ ወይ ደግሞ በጣም በሚቀዘቅዝ ውሃ ፊታችንን እንታጠባለን። አንዳንድ ጊዜ ደግሞ ኬሚካል ይነካናል። ሌላ ጊዜ ደግሞ ምንድን ነው፣ ማዲያት ወይ ደግሞ ሌላ የቆዳ ችግር ይኖረንና ያንን ችግር ለማከም የተለያየ ቅባቶች እንጠቀማለን። እነዛን ቅባቶች ስንጠቀም አጠቃቀማቸውን ባለማወቅ በጣም እንጠቀምና የቆዳችንን አጥር እንጎደዋለን። የቆዳችን አጥር ሲጎዳ እዚህ ቪዲዮ ላይ እንደምታዩት ያንን ይመስላል። ያ ማለት ምን ማለት ነው? ቆዳችን ከላይ ዝግ አይደለም፣ ክፍት ነው። ስለዚህ ከቆዳችን ስር ያለው የውሃ መጠን ምንም የሚይዘው ስለሌለ ቀስ እያለ ውሃው ወደ ውጭ ተኖ ይወጣል ማለት ነው። በዛ የተነሳ ቆዳችን ይደርቃል። በዚህኛው ምክንያት ይሁን በዚህኛው ምክንያት ቆዳችን ደረቅ እስከሆነ ድረስ ዞሮ ዞሮ የምናክመው ወይም treat የምናደርገው more or less በተመሳሳይ መንገድ ነው። ምንድነው የምናደርገው? በመጀመሪያ ደረጃ የቆዳችን አጥር እንዲጠነክር፣ ተመልሶ እንዲያንሰራራ እናደርጋለን። ያን ደግሞ የምናደርገው የቆዳችን አጥር በባህሪው ወይም በተፈጥሮ የተሰራው 50% አካባቢ ceramide ከሚባል fat ከሆነ ወይም ስብ ከሆነ ንጥረ ነገር ነው። ስለዚህ የምንጠቀመው የፊት ማርጠቢያ ውስጥ ceramide ን እናስገባለን ማለት ነው። ሌላው ደግሞ ምንድን ነው? ቆዳችን ስር ያለው ውሃ ወደ ውጪ ተኖ እንዳይወጣ እዛው ሄደው ያለበት ማለት ነው ውሃውን አፍነው አንቀው የሚይዙ ወሳኝ የሆኑ ንጥረ ነገሮች አሉ። ከነዛ ውስጥ ለምሳሌ ዋናና ቀዳሚ የሚባለው ግሊሰሪን ነው። ከዛ ውጭ ደግሞ hyaluronic acid አለ፣ ዩሪያ አለ፣ even niacinamide ም ወይም vitamin B የሚባለው ማለት ነው። እንደዚህ አይነት ሚና አላቸው። እነዚህ ንጥረ ነገሮች በእኛ የፊት ማርጠቢያ ውስጥ በማካተት አንደኛ የቆዳችንን አጥር መልሰን ማጠንከርና ቆዳችን እንደነበረው ምንም አይነት ውሃ እንዳያወጣ ማድረግ እንችላለን። Plus ደግሞ ውሃውን እዛው ቆዳችን ስር አንቀው የሚይዙ ንጥረ ነገሮች በመጠቀም ቆዳችን እርጥበቱን ጠብቆ እንዲቆይ ማድረግ ይቻላል ማለት ነው። ከዛም ውጪ ጤናማ fat የሚባሉትን ለምሳሌ አሳ ወይም ደግሞ omega 3 ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ ለውዞች ሊሆኑ ይችላሉ። እነዚህ ነገሮችን በመጠቀም የቆዳችንን አጥር ማጠንከር እንችላለን። በዛ የተነሳ የቆዳችንን እርጥበት ማስተካከል እንችላለን ማለት ነው። ስለዚህ ለደረቅ ቆዳ በጣም አሪፍ ብዬ ቅድም እንዳልኳችሁ fatty የሆኑ፣ በጣም ወፋፍራም የሆኑ፣ የቆዳችንን አጥር መልሰው የሚሰሩ፣ የሚያጠነክሩ እና plus ደግሞ ውሃውን እዛው አንቀው የሚይዙ እነዚህ ነገሮች ያሉባቸው አሪፍ የምላቸው moisturizer ኦች አንደኛው ምንድን ነው? ቫኒ ክሬም ነው። ሁለተኛው ደግሞ CeraVe moisturizing cream ነው። ሶስተኛው ደግሞ ሴርታቪ ናቸው። እነዚህ ሶስቱም አንድ የሚያደርጋቸው ምንድን ነው? አንደኛ ceramide አላቸው። ሁለተኛ ደግሞ እነዛ ውሃውን እዛው አንቀው የሚይዙ እነዛ በጣም አሪፍ የሆኑ ንጥረ ነገሮች እዛ ውስጥ አሉ። ሌላውና ደግሞ በጣም ከዚህ ጋር የሚቀራረቡ ደግሞ damaged skin ብለን ወይም የተጎዳ ቆዳ የምንለው ነው። የተጎዳ ቆዳ ልክ እንደ ደረቅ ሆኖ ቅድም እንዳልኳችሁ ውሃ አነስ እንደምንለው አይነት የቆዳ አይነት ነው። ነገር ግን በኬሚካል ሊሆን ይችላል፣ በእሳት አደጋ ሊሆን ይችላል፣ ወይም በሌላ አደጋ plus ደግሞ ቅድም እንዳልኳችሁ የተለያዩ ቅባቶችን በጣም በመጠቀም ቆዳችን በጣም ሊጎዳ ይችላል። እንደዚህ አይነት ሰዎች ምንድን ነው የሆነው? የቆዳችን አጥር እጅግ በጣም ተጎድቷል። ስለዚህ ምንድነው እናንተ ማድረግ የምትችሉት? በመጀመሪያ ደረጃ የቆዳችሁን አጥር መልሳችሁ ወደ ነበረበት መመለስ ነው። ያን ለማድረግ ደግሞ ቅድም እንደነገርኳችሁ የፊታችን አጥር 50% የተሰራው ከ ceramide ነው። ስለዚህ የእናንተ የፊት ማርጠቢያ ceramide የግድ ያስፈልገዋል። አንደኛ። ሁለተኛ ደግሞ ቅድም ልክ በደረቅ ቆዳ እንዳነሳሁት ውሃውን እዛው ቆዳችን ስር አፍነው ቆልፈው የሚይዙ እነ hyaluronic acid፣ glycerin ወዘተረፈ በደንብ አድርገን መጠቀም አለብን። ሶስተኛ ደግሞ Occlusive የሚባሉ እንደ dimethicone ወይ ደግሞ petrolatum የሚባሉ የንጥረ ነገሮች አይነቶች አሉ። የነዚህ ስራ የቆዳችንን የላይኛውን ክፍል ማፈን ነው። የእናንተ ቆዳ በጣም በመጎዳቱ በተደጋጋሚ ያን መጠቀም አለባችሁ። ቆዳችሁ ከትንሽ ጊዜ በኋላ ተመልሶ እንዲያገግም ይሆናል ማለት ነው። ለዚህ አይነት ቆዳ ጥሩ ናቸው ብዬ የመረጥኳቸው የተወሰኑ moisturizer ኦች አሉ። አንደኛው La Roche-Posay B5 Soothing Multipurpose Cream ነው። ሁለተኛው ደግሞ CeraVe Healing Ointment ነው እና ሶስተኛው ደግሞ Aveeno Skin Relief Moisturizer የሚባል የፊት ማርጠቢያዎች ናቸው። እነዚህ የፊት ማርጠቢያዎች ቆዳችሁን calm የሚያደርጉ፣ የሚያረጋጉ፣ የሚያክሙ የፊት ማርጠቢያዎች ናቸው። በጣም ብሶ የተጎዳ ደግሞ ከሆነ Eucerin Advanced Repair የሚባል moisturizer አለ። እዚህ ጋር የምታዩት ይሄኛውም ትንሽ ከነዛ ባስ ካለ ይሄን ብትጠቀሙ ቆዳችሁን በአጭር ጊዜ ውስጥ ያክማል። የቆዳችሁ አጥር ተመልሶ ወደ ቦታው እንዲመለስ ያደርጋል ማለት ነው። ሁለተኛ የቆዳ አይነት ደግሞ normal የሚባል የቆዳ አይነት ነው። Normal የሚባለው የቆዳ አይነት ከሌላው የሚለየው ምንድን ነው? አንደኛ sebum የሚባለው ያ የቆዳችንን እርጥበት የሚጠብቀው ያ ንጥረ ነገር መጠኑ ጤናማ ነው። የቆዳችንም አጥር ምንም ችግር የለውም፣ ሰላም ነው ማለት ነው። እንደዚህ አይነት ቆዳ ያላችሁ ሰዎች ምንድነው የምታደርጉት? በአንደኛ ደረጃ የቆዳችሁን አጥር ልክ አሁን እንዳለው ጤናማ እንደሆነ እንዲቀጥል ያስፈልጋል። ለዛ የሚረዷችሁ የፊት ማርጠቢያዎች ያስፈልጓችኋል ማለት ነው። ሁለተኛ ደግሞ ልክ እንደ ቅድሙ ሁሉ ውሃውን እዛው የሚያስቀሩና የቆዳችሁን እርጥበት ጤናማ እንደሆነ እንዲቀጥል የሚያደርጉ የፊት ማርጠቢያዎች ያስፈልጓችኋል ማለት ነው። Normal ቆዳ ላላቸው ሰዎች ግዴታ እንደ ቅድሞቹ አይነት ወፋፍራም ወይም fatty የሆኑ የፊት ማርጠቢያዎች መጠቀም አይጠበቅባችሁ። Lotion based የሆኑ ትንሽ ቀጠን ያሉ፣ የ fat ነት መጠናቸው አነስ ብሎ ነገር ግን የውሃ መጠናቸው በዛ ያለ፣ ለምሳሌ CeraVe moisturizing lotion ሊሆን ይችላል፣ ወይም Cetaphil moisturizing lotion ሊሆን ይችላል፣ ወይ ደግሞ even Nivea ም አለ። እነዚህ ሶስቱ በዋጋም በጣም fair የሚባል ዋጋ ያላቸው ናቸው። ቆዳችሁን ጤናማ የሚያደርጉ ናቸው። ስለዚህ እነዚህን መግዛት ትችላላችሁ። ሶስተኛው የቆዳ አይነት ደግሞ ወዛም ነው። ወዛም የሚባለው የቆዳ አይነት በዋናነት ቅድም ያልኳችሁ sebum የሚባለው ንጥረ ነገር እዚህ ቪዲዮ ላይ እንደምታዩት ከሚገባው በላይ ይመነጫል። ወዛም የሆኑ ሰዎች በጣም በተደጋጋሚ የምናደርገው አንድ ስህተት አለ። እሱ ምንድን ነው? ያንን ወዝ የቀነስን ስለሚመስልን በተደጋጋሚ ፊታችንን እንታጠባለን። በተደጋጋሚ ፊታችንን ስንታጠብ ምንድን ነው የሚሆነው? አንደኛ የቆዳችን አጥር ይጎዳል። የቆዳችን አጥር ሲጎዳ ውሃው ከቆዳችን ስር ያለው ውሃ ማለት ነው ተኖ ወደ ውጭ ይወጣል። ያን ጊዜ ቆዳችን ውሃ lose እያደረገ መሆኑን ሲያውቅ ያ sebum የሚባለው ንጥረ ነገር፣ ያ ወዛም ያደረገን ማለት ነው፣ እሱ መጠኑ አናሳ እንደሆነ አድርጎ ስለሚያስብ ያንን ለማስተካከል እና ያንን ለማካካስ more ያንን ወዝ ወይ ደግሞ ያንን ንጥረ ነገር መጠኑን ይጨምራል ማለት ነው። ስለዚህ ምንድን ነው፣ እኛ ወዙን ለማስቀረት በተደጋጋሚ ፊታችንን እንታጠባለን። ቆዳችን ግን የሚያደርገው ይባሱንም ወዙን እየጨመረ ይመጣል ማለት ነው። ወዙን የቀነስን እየመሰለን ፊታችንን የምንታጠበው እጅግ ስህተት ነው። እንደውም more ወዛም እንድንሆን የሚያደርግ ነው። ስለዚህ ወዛም የሆናችሁ ሰዎች በተደጋጋሚ መታጠብ ማቆም አለባችሁ። ሌላው ምንድን ነው? ወዛም የሆናችሁ ሰዎች ፊታችሁን moisturize ማድረግ አለባችሁ። ፊታችሁ እርጥበት ሲያገኝ ቆዳችሁ ምንድን ነው የሚሰማው? Okay፣ እርጥበት አለ፣ ውሃ አለኝ። ስለዚህ ብዙ ወዝ ወይም ብዙ ያንን substance ማምረት አይጠበቅብኝም ብሎ ነው የሚያስበው። ስለዚህ ምንድነው፣ moisturize ስታደርጉ የዛን ንጥረ ነገር መጠን ትቀንሳላችሁ። ስለዚህ ወዛም አትሆኑ ማለት ነው። ፊታችሁ ወዛም የሆናችሁ ሰዎች በቀላሉ ብጉር ታወጣላችሁ። ስለዚህ የእናንተ moisturizer non comedogenic የሚባሉ፣ ምን ማለት ነው? የቆዳችን ቀዳዳ ውስጥ ገብተው እዛ ውስጥ የማይረጉ ወይም የማይሰገሰጉ የፊት ማርጠቢያ አይነቶች ናቸው። ሁለተኛ ደግሞ ቀለል ያለ light የሚባለው ብዙ ጊዜ በጄል መልክ የሚዘጋጁ፣ አንዳንዴም በሎሽን መልክ ይዘጋጃሉ። ስለዚህ እነሱን መግዛት አለባችሁ ማለት ነው። ለእናንተ አሪፍ ብዬ ኪሳችሁንም የማይጎዱ ነገር ግን ውጤታማ ብዬ ያልኳቸው በመጀመሪያ Neutrogena ነው። እሱ በጣም አሪፍ ነው። ሌላው ደግሞ Cetaphil Oil Absorbing Moisturizer ነው። ሶስተኛው ደግሞ Byoma moisturizer ነው። እነዚህ ሶስቱም በጣም አሪፍ የሆኑ የፊት ማርጠቢያዎች ናቸው። እነዚህን መጠቀም ትችላላችሁ ማለት ነው። ሌላው የቆዳ አይነት ደግሞ combination ነው። Combination የሚባለው የቆዳ አይነት እዚህ ግንባራችን ላይ፣ አገጫችንና አፍንጫችን ላይ ወዛም የሆነና ጉንጮቻችን ላይ ግን ደረቅ ነው። ስለዚህ ምንድን ነው የምናደርገው? እንደዚህ አይነት ቆዳ ያለ ሰዎች ትንሽ ከሌላው የሚለየው ምንድን ነው? ሁለት አይነት የፊት ማርጠቢያ መጠቀም ያስፈልገናል። ይሄ ምናልባት ጥሩ ዜና አይደለም። ብዙዎቻችን ያው ወጪ ነው የምናወጣው። ነገር ግን ትክክለኛው ሳይንስ የሚለው ቆዳችሁ ጥምር የሆነ ወይም combination የምንባል ሰዎች oily የሆነ ወይም ወዛም ለሆነ የቆዳችን ክፍል ለወዛም የሚሆኑ አሁን ያልኳቸውን እንደ Neutrogena ሊሆን ይችላል ወይም Byoma፣ እነዚህን መጠቀም። ነገር ግን ደረቅ ከሆነና ደረቅነቱ በጣም ደረቅ ከሆነ ቅድም ያልኳችሁ እንደነ Vanicream ወይ ደግሞ CeraVe ን ወዘተረፈ መጠቀም ትችላላችሁ። ነገር ግን ከ normal ወይም መካከለኛ dry ከሆነ ግን ሎሽኖችን መጠቀም ትችላላችሁ። ስለዚህ የዚህ አይነት ቆዳ ያላችሁ ሰዎች ቆዳችሁን ማርጠብ ወይም moisturize ማድረግ የምትችሉት አሁን ባልኳችሁ በዚህ መንገድ ነው። ሌላውና የመጨረሻው sensitive የሚባለው የቆዳ አይነት ነው። ይህ የቆዳ አይነት አንደኛ ቶሎ ይቆጣል፣ ቶሎ ይቀላል፣ react ያደርጋል፣ allergic ሊሆን ይችላል፣ በቀላሉ ሊሸበሸብ ይችላል። አንዳንድ ጊዜም በቀላሉ ብጉር ልናወጣ እንችላለን። ስለዚህ ምንድነው፣ አንደኛ ቆዳችን በፍጹም መድረቅ የለበትም። ትንሽዬ ሲደርቅ ወዲያው ቆዳችን ሊሸበሸብ ይችላል። ስለዚህ ቆዳችን በፍጹም መድረቅ የለበትም። ሁለተኛ ደግሞ ቆዳችን እንዳይቆጣ ወይም ደግሞ በቀላሉ react እንዳያደርግ የሚያደርጉ የተወሰኑ የፊት ማርጠቢያዎች አሉ። ከዛ ውስጥ አንደኛውና ቀዳሚ ብዬ የምለው Aveeno Colloidal Oatmeal moisturizer ነው። ይሄ moisturizer ምንድነው? በውስጡ አጃ አለ። አጃ ምንድነው የሚያደርገው? ቆዳችን ቶሎ እንዳይቆጣና tolerate እንዲያደርግ፣ በቀላሉ react እንዳያደርግ ያደርጋል። ስለዚህ ለእናንተ አሪፍ ብዬ የምመክራችሁ moisturizer ይሄ moisturizer ነው። ስለዚህ የዛሬው ፕሮግራሜ ይህንን ይመስላል። አሪፍ ነገር እንዳገኛችሁበት ተስፋ አደርጋለሁ። Subscribe አድርጉ፣ ለዘመድ ወዳጆቻችሁ አጋሩ። አመሰግናለሁ።